በመላ ሀገሪቱ ለ3 ቀናት የሚቆይ ብሔራዊ ሀዘን ታወጀ። በጉራ ፈርዳ ወረዳ በተከሰተ የመሬት ናዳ የሶስት ሰዎች ሕይወት አለፈ። በአዲስ አበባ ከቆሻሻ አወጋገድ ጋር በተገናኘ የደንብ ማሻሻያ ተደረገ። ሩሲያ ፈረንሳይ የኦሎምፒክ ተወዳዳሪ ሙስሊም አትሌቷን በመክፈቻ ስነ ስርዓት ላይ እንዳትሳተፍ ማድረጓን ተቸች። ከእስራኤል ወህኒ ቤቶች የተለቀቁ ፍልስጤማውያን ግርፋት እንደተፈጸመባቸው ተናገሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ ያካተተው የሐምሌ 19 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ለ3 ቀናት የሚቆይ ብሔራዊ ሀዘን ታወጀ። በመላ ሀገሪቱ ለ3 ቀናት የሚቆይ ብሔራዊ ሀዘን የታወጀው በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች ነው። ብሔራዊ ሀዘን ያወጀው የሕዝብ ተወካዮች ምክር ቤት ከነገ ጀምሮ ያሉት 3 ቀናት ብሔራዊ የሀዘን ቀን እንዲሆን ውሳኔ አሳልፏል። በእነዚህ 3 ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል። በጉራ ፈርዳ ወረዳ በተከሰተ የመሬት ናዳ የሶስት ሰዎች ሕይወት አለፈ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ኮመታ ሰፈራ ነባሩ ኮመታ ቀበሌ እየጣለ ባለው ከባድ ዝናብ አደጋው መድረሱ ታውቋል። በአደጋው የ4 ዓመት ሕፃንና የ12 ዓመት ታዳጊ እንዲሁም የአንዲት ወጣት በድምሩ ሶስት ሰዎች ሕይወታቸው አልፏል። የቤንች ሸኮ ዞን ግብርና ደንና አካባቢ ጥበቃ መምሪያ ኃላፊ አቶ መስፍን ጉብላ ለመገናኛ ብዙኃን እንደተናገሩት ከሰኞ ሐምሌ 15 2016 ዓመተ ልደት ጀምሮ በጉራ ፈርዳ ወረዳ ኮመታ ሰፈራ ነባሩ ኮመታ ቀበሌ እየጣለ ባለው ከባድ ዝናብ ሳቢያ 3 ሄክታር የሚሆን ደን በናዳው ምክንያት ወድሟል። በናዳው በከፍተኛ ሁኔታ የወንዝ ሙላት የተከሰተ ሲሆን ወደ ነባሩ ኮመታና ውይቃ ቀበሌዎች የትራንስፖርት አገልግሎት መቋረጡ ተገልጿል። በተያያዘ ዜና ሰሞኑን እየጣለ ባለው ከፍተኛ ዝናብ ሳቢያ በሸኮ ወረዳ ሻይታና ቦይታ ቀበሌዎች አራት መኖሪያ ቤቶች ላይ ጉዳት መድረሱ የተገለጸ ሲሆን የችግሩ ስጋት አለባቸው በሚባሉት ሼ ቤንቼ ወረዳን ጨምሮ በሁሉም መዋቅሮች የቅድመ ማስጠንቀቂያ ስራዎች እየተሰሩ ይገኛሉ። በሳምንቱ መጀመሪያ በተመሳሳይ በደቡብ ኢትዮጵያ ጎፋ ዞን በደረሰ ሁለት የመሬት ናዳ ቢያንስ 260 ሰዎች መሞታቸው ይታወቃል። እሁድ ሐምሌ 14 እና በማግስቱ ሰኞ ሐምሌ 15 2016 ዓመተ ልደት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም አምስተኛ ቀኑ ላይ ደርሷል። እስካሁን ድረስ የ39 ሰዎች አስክሬን እንዳልተገኘ ታውቋል። እስካሁን ድረስ በወጡ መረጃዎች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 260 የደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻ ትናንት ባወጣው ሪፖርት አመላክቷል። በመሬት መንሸራተቱ አደጋ ሕይወታቸው ማለፉ እስካሁን ከተረጋገጡት 260 ሰዎች በተጨማሪ 12 ሰዎች ጉዳት ደርሶባቸው ለሕክምና ወደ ሳውላ ሆስፒታል መወሰዳቸው ተገልጿል። በመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱን የገለጸው የመንግስታቱ ድርጅት በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ እንዲወጡ መደረግ እንዳለበት ጠቁሟል። በአዲስ አበባ ከቆሻሻ አወጋገድ ጋር ተያይዞ የቅጣት ደንብ ላይ ማሻሻያ ተደረገ። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ከቆሻሻ አወጋገድ ጋር ተያይዞ እስከ 100 ሺህ ብር የሚያስቀጣ ደንብ መውጣቱን አስታውቋል። ከዚህ ቀደም የወጣው ደንብ ተሻሽሎ ጠንከር ያለ ቅጣት መጣል ከጀመረ ሁለተኛ ወሩን መያዙ ታውቋል።
በከተማዋ ላይ ለሚደረግ ማንኛውም አግባብነት በሌለው መልኩ የደረቅና የፈሳሽ ቆሻሻ ለሚያስወግዱ ግለሰቦች ከ2000 ብር ጀምሮ የቅጣት ደንብ እንደወጣ በከተማ አስተዳደሩ የደንብ ማስከበር ባለስልጣን ኃላፊዎች ለመገናኛ ብዙኃን ገልጸዋል። በደንቡ መሰረት ያለአግባብ የመኖሪያ ቤት ቆሻሻ ማስወገድ 2000 ብር እንዲሁም የድርጅት ቆሻሻ ከሆነ 50 ሺህ ብር እንደሚያስቀጣ የተቀመጠ ሲሆን፣ ከገንዘብ ቅጣቱ በተጨማሪ የጣሉትን ቆሻሻ አንስቶ ማጽዳት ግዴታ እንደሆነ ተገልጿል። የተሻሻለው ደንብ ከመጸዳጃ ቤት ውጪ በማንኛውም ቦታ መጸዳዳት እንዲሁም በመንገድ ላይ ሲጓዙ የሶፍት ወረቀት፣ ፌስታል፣ የትራንስፖርት ቲኬት፣ የሞባይል ካርድ መሰል ደረቅ ቆሻሻዎችን ባልተፈቀደ ቦታ ላይ መጣል የ2000 ብር የገንዘብ ቅጣትና የተጣለውን ቆሻሻ ማንሳትን እንደሚያስገድድ ተካቷል። በተጨማሪም የበቆሎ ሽፋንን ጨምሮ ማንኛውንም ዕቃ ሲሸጥ አካባቢውን ያቆሸሸ ሰው 5000 ብር ቅጣት እንደሚቀጣ ተቀምጧል። ልዩ ዝግጅቶችን አከናውኖ ሲጨርስ አካባቢን ያላጸዳ 50 ሺህ ብር እንዲሁም የእምነት በዓላት አከናውኖ ሲያጠናቅቅ አካባቢውን ካላጸዳ 20 ሺህ ብር ቅጣት እንደሚጣልበት ተገልጿል። ይህን ደንብ ለማስከበር 6500 ደንብ አስከባሪዎች መሰማራታቸውንም ባለስልጣኑ አያይዞ ለመገናኛ ብዙኃን ተናግሯል። ይህን ጥፋት ፈጽመው የቅጣት ገንዘቡን የመክፈል አቅም እንደሌላቸው የተረጋገጠ ከሆነ በምትኩ አካባቢ በማጽዳት ወይም አካላዊ እንቅስቃሴ በማድረግ ቅጣቱ እንደሚቀየርላቸው ባለስልጣኑ ገልጿል። ሩሲያ ፈረንሳይ የኦሎምፒክ ተወዳዳሪ አትሌቷን በሂጃብ ምክንያት በመክፈቻው ስነ ስርዓት ላይ እንዳትገኝ በመከልከሏ ነቀፌታ ሰነዘረች። ሩሲያ የኦሎምፒክ አስተናጋጇ ፈረንሳይ ተወዳዳሪ አትሌቷን በሂጃብ ምክንያት በመክፈቻ ስነ ስርዓት ላይ እንዳትገኝ በመከልከሏ ነቀፌታ የሰነዘረችው በዛሬው ዕለት ነው። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ የፈረንሳይን ውሳኔ ከኦሎምፒክ መርሁ ጋር የሚጣረስ ነው ብለውታል። ሩሲያ በፈረንሳይ ላይ የሰነዘረችው ነቀፌታ የመጣው በዛሬው ዕለት በተጀመረው የ2024 የፓሪስ ኦሎምፒክ የምትሳተፈው ፈረንሳይቷ አትሌት ሱካምፓ ሲዬላ በሂጃቧ ምክንያት በስነ ስርዓቱ ላይ እንደማትሳተፍ ከተገለጸ በኋላ ነው። ፈረንሳይ በ400 ሜትር ዱላ ቅብብል ተወዳዳሪዋ ሱካምፓ ያስተላለፈችውን ውሳኔ እንደ ሩሲያ ሁሉ የሰብአዊ መብቶች ተሟጋቹ አምነስቲ ኢንተርናሽናል አይነት ድርጅቶች ትችት ሰንዝረውበታል። አትሌቷ ሂጃብ በመልበሷ ምክንያት ከኦሎምፒክ መክፈቻ ስነ ስርዓት ያስቀረችው ፈረንሳይ ውሳኔውን ያሳለፈችው አራምደዋለሁ የምትለውን የሴኩላሪዝም ፖሊሲ ተገን በማድረግ ነው። የመብቶች ተሟጋቹ አምነስቲ ኢንተርናሽናል የኦሎምፒክ ውድድሮችን አዘጋጇ ፈረንሳይ ሙስሊም አትሌቶቿ ሂጃብ እንዳያደርጉ መከልከሏን የሰብአዊ መብት ጥሰት ነው ያለው ሲሆን፣ ዓለም አቀፉ የኦሎምፒክ ኮሚቴንም የፈረንሳይ ውሳኔን በዝምታ በማለፉ ተችቶታል። የፈረንሳይ ውሳኔ ከመብት ድርጅቶቹ በተጨማሪ በተባበሩት መንግስታት ድርጅት መግለጫ እንዲያወጣ ያስገደደ ነው። ዛሬ ጁማ በተከፈተው የኦሎምፒክ ውድድር ላይ ፈረንሳይን የምትወክለው ሱካምፓ ሲዬላ ሀገሯ ሂጃብን በተመለከተ የያዘችውን አቋም በማህበራዊ ትስስር መድረክ ላይ ነቀፌታ ሰንዝራበታለች። አትሌቷ በኢንስታግራም ገጿ ሀገሯ በምታዘጋጀው የኦሎምፒክ ውድድር ላይ ለመሳተፍ አትሌቶችን መርጣ በመክፈቻ ስነ ስርዓቱ ላይ ሂጃብ በማድረጋቸው እንዳይሳተፉ መከልከሏን የማይመስል ነገር ነው ብለዋለች። ፈረንሳይ ሲዬላ ሂጃብ አላወልቅም በሚል አቋም በመጽናቷ በመክፈቻ ስነ ስርዓት ላይ መሳተፍ እንድትችል መፍትሄ እንፈልጋለን እንዳሉ የሀገሪቱ ጋዜጦች ቢጽፉም ምን አይነት መፍትሄ እንዳሰቡ ግን ግልጽ አላደረጉም ተብሏል። ከእስራኤል ማጎሪያ ቤቶች የተለቀቁ ፍልስጤማውያን ግርፋት እንደተፈጸመባቸው ተናገሩ። ከእስራኤል ማጎሪያ የተለቀቁ ፍልስጤማውያን ግርፋት እንደተፈጸመባቸው የተናገሩት ትናንት ሐሙስ ነው። በትናንትናው ዕለት ስድስት ወንዶችና ሁለት ሴት ፍልስጤማውያን ከእስራኤል ማጎሪያ ቤት ከተለቀቁ በኋላ አያያዛቸውን በተመለከተ ተናግረዋል። ስምንቱ ፍልስጤማውያን የተለቀቁት ከነበሩበት ኦፈር ማጎሪያ ትናንት ሲወጡ አካላቸው ላይ የግርፋት ምልክት ታይቷል። አልጀዚራ እንደዘገበው ከሆነ ፍልስጤማውያኑ በአካላቸው ላይ ከሚታየው ግርፋት በተጨማሪ ዘላቂ የአካል ጉዳት ደርሶባቸዋል። የቴሌቪዥን ጣቢያው ሪፖርተር ከዴር አልቤሌህ እንደዘገበችው ከሆነ ከእስር ከተለቀቁት ውስጥ አካላዊ ጉዳት ያልደረሰባቸው ፍልስጤማውያን ደግሞ ከፍተኛ አካላዊ ዝለት የሚስተዋልባቸው ሲሆን፣ ጉዳት ካስተናገዱት መካከል የሆነች አንዲት ሴት ደግሞ በእግሯ መቆም አትችልም። ትናንት የተፈቱት ፍልስጤማውያን በተለያየ ጊዜ የታሰሩ መሆናቸውም ታውቋል። የፍልስጤም ቀይ ጨረቃ ማህበር ለተፈቺዎቹ የመጀመሪያ እርዳታ ከሰጣቸው በኋላ ወደ አልአቅሳ ሆስፒታል እንደተላኩ አስታውቋል። መቀመጫውን በዌስት ባንክ ያደረገውና ለእስረኞች ድጋፍ የሚሰጠው አዳሚር Prisoner Support and Human Right Association እንዳወጣው መረጃ ከጋዛና ዌስት ባንክ የታፈሱ 9500 ፍልስጤማውያን በእስራኤል ማጎሪያ ቤቶች ታጉረዋል። ከእነዚህ እስረኞች መካከል 3360 ታሳሪዎች ለአንድም ቀን ቢሆን ፍርድ ቤት ቀርበው አያውቁም።
በማጎሪያዎቹ የሚገኙትም ሆነ የተለቀቁት የሚሰጧቸው መረጃዎች የሚያመለክቱት ታሳሪዎች በማጎሪያዎች የተለያየ ስቅይት ይፈጸምባቸዋል። እስራኤል በማጎሪያ ቤቶቿ የሚገኙ ፍልስጤማውያን ከታህሳስ 2020 ወዲህ በኮቪድ-19 ወረርሽኝ ሰበብ ቤተሰብ እንዳይጠይቃቸው ተደርጓል። ታሳሪዎቹ ወደ ቤተሰብ ስልክ መደወል የሚችሉትም በ2 ሳምንት አንድ ጊዜ ለ10 ደቂቃ ብቻ ነው። እስራኤል በወረራ በያዘችው የፍልስጤም መሬት ላይ ከአምስት ፍልስጤማውያን አንዱ ቢያንስ በአንድ አጋጣሚ እስር ሊያጋጥመው እንደሚችል የሚነገርበት ነው። ይህ አሃዝ በወንድ ፍልስጤማውያን ብቻ ከተሰላ ከፍ ይላል። ከአምስት ፍልስጤማውያን ወንዶች ሁለቱ ቢያንስ በአንድ አጋጣሚ የእስር ሰለባ ይሆናሉ። በእስራኤል ማጎሪያ ቤቶች ከሚገኙ ፍልስጤማውያን ውስጥ 30 ዓመት የቆዩ ይገኛሉ። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁማዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል። ሁሴን ከድር እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሐሱን ቤተሰብ ይኖር የነበረው በፍልስጤሟ ነፋድ ከተማ ነበር። ይህ ሰፊ ቤተሰብ ከሁለተኛው የዓለም ጦርነት በኋላ በተከተለው የፖለቲካ አሰላለፍ ምክንያት እንደ አውሮፓውያን የዘመን ቀመር በ1948 ከቀዬው መፈናቀል ግድ ሆነበት። ቤተሰቡ የበቀለበትን የፍልስጤምን ምድር ሲለቅ የተሰደደው ወደ አጎራባች ሊባኖስ ነው። ያ የሞላለት ቤተሰብ ሊባኖስ ሲደርስ ማረፊያ የሆነው የስደተኛ መጠለያ ነበር። የሐሱን ቤተሰብ ከጥቂት ጊዜ በኋላ እንደ አብዛኛው ስደተኛ ወደ ሦስተኛ ሀገር የመጓዝ ዕድል ሲያገኝ የስደት ሀገር የሆነችው አውሮፓዊቷ ስዊድን ነች። የቤተሰቡ አባላት ግፈኞች ሰላም ከማይሰጡት ከሀገራቸው አፈርቀው በሰው ሀገር ለጊዜውም የተረጋጉ ቢመስሉም ቀያቸውን መናፈቅ፣ ከተማችን ናፋድ እንዴት ውላ አደረች፣ የፍልስጤም ንጋትስ መቼ ይሆን ማለታቸው አልቀረም። የሐሱን ቤተሰቦች ማልሞ ተቀምጠው የፍልስጤማውያንን መከራ እንዴት ማቅለል እንችላለን፣ ምን እናድርግ ይላሉ። በዚህ መሃል እንደተለመደው በመስከረም ወር የመጨረሻ ቀናት እስራኤል በጋዛ አሰቃቂ በቀል ጥቃት ከፈተች። ጥቃቱ የሺዎችን ፍልስጤማውያንን ነፍስ ቀጠፈ። ሕፃናትና እናቶች ዋነኞቹ ሰለባዎች ሆኑ። በጥቃቱ ለሰብአዊነት የሚገዳቸው ሁሉ ልባቸው ተሰበረ። በአንጻሩ ጥቃቱን በቀጥታም ይሁን በተዘዋዋሪ የሚደግፉ፣ ለግፈኛ በትር የሚያቀብሉ ጎን ለጎን ሥራቸውን ቀጥለዋል። በትር አቀባዮቹ ስለ ዲሞክራሲና ሰብአዊ መብት ትቆረቆራለሁ የምትለው አሜሪካ አይነቶቹ ብቻ አይደሉም። በዓለም ላይ የታወቁ የተለያዩ ምርቶች ባለቤቶች ጭምር የግፈኛ አጋዥ ሆነው ታዩ። ማክዶናልድ፣ ስታርባክስ፣ ኮካኮላና ሌሎችም እኛ የለንበትም ብለው በአደባባይ የሚክዱ ቢሆኑም የእስራኤል ተባባሪ ተብለው ከተለዩት ውስጥ ስማቸው ይጠራል። ይኸው የምርት ባለቤቶች ድርጊት ከጥቃቱ ጋር ተዳምሮ ትካዜና አቅመቢስነት ድባቴ ውስጥ ጥሏቸው ከነበሩት በርካቶች መሃል የሐሱን ወንድማማቾች ይጠቀሳሉ። ወንድማማቾቹ ሙሐመድና አህመድ ከማልሞ ቅዝቃዜ ጋር እየታገሉ ኅዳር ወር ላይ በአንዱ ቀን ድንገተኛ ሐሳብ ብልጭ አለላቸው። ድንገተኛው ሐሳብ ለምን ለእስራኤል ድጋፍ ከሚሰጡት ድርጅቶች የአንደኛውን ምርት የሚተካ ነገር አንሰራም የሚል ነበር። በዚያውም ደግሞ ምርቱ ተሽጦ የሚገኘው ትርፍ በጋዛ ለሚገኙ ወገኖቻችን እንዲውል እናደርጋለን አሉ። የወንድማማቾቹ ሐሳብ እንዲሁ አልቀረም። ዓላማው የሳባቸው ስለ ሂደቱም የሚያውቁ ኤክስፐርቶች ወደ ወንድማማቾቹ ጎረፉ። ፓላስታይን ኮላም በየካቲት ወር እውን ሆነ። ለስላሳ መጠጡን የሚያመርተው ፓላስታን ድሪንክስ አሁን ፓላስታን ኮላን ሲያስተዋውቅ የዓላማና አንድነት ጽናት ትዕምርት ነው ብሎ ነው። ከድርጅቱ ኃላፊዎች አንደኛው መሐመድ ኪስዋኒ በፓላስታይን ኮላ በአንድ ባላ ሁለት ወፍ መምታት ችለናል ይላል። ኪስዋኒ ሁለት ወፍ መምታት ችለናል የሚለው አንድም ለፍልስጤም ድጋፍ መስጠታቸውን፣ በሌላ ጎን ደግሞ ከበዳይ ጎን የቆመውን የኮካኮላን ምርት አንጠቀምም ብለው ከለስላሳ መጠጥ ራሳቸውን ያራቁትን ፍላጎት በማሟላታቸው ነው። ወንድማማቾቹ መሐመድና አሕመድ ፓላስታይን ኮላን ማምረት ሲጀምሩ ቀድሞ ያሰቡት እዛው ስዊድን ላይ ብቻ ለማቅረብ የነበረ ቢሆንም አሁን ግን ምርታቸው ከስዊድን አልፎ በዴንማርክና ኖርዌይ እየተሸጠ ነው። ሌሎች የአውሮፓ ሀገራት እንዲሁም ከአሜሪካና አውስትራሊያም ጭምር ፍላጎት መኖሩን ድርጅቱ አስታውቋል። ወንድማማቾቹ በስዊድን ያስጀመሩት ለፍልስጤማውያን በዳዮች በትር የሚያቀብሉ ምርቶች ላይ አድማ ማድረግ በተመሳሳይ በዚህ ዓመት በቱርክ ፓርላማ ይሁንታ ያገኘ ነው።
የኤርዶጋን ቱርክ ውሳኔውን ሲያሳልፍ የሕዝብን ድምፅ ለማክበር እንደሆነ ገልጿል። ፍልስጤማውያንን በመደገፍ ከምርቶች ተጠቃሚነት ራስን ማቀብ ባለፉት ጊዜያት በተደጋጋሚ ተግባራዊ ሲደረግ የነበረ ነው። ስለ ሰብአዊነት የሚገዳቸው ከበዳይ ጎን የሚቆምን አንደግፍም ብለው አማራጭ ያሉትን ሲወስኑ በአምራቾቹ ላይ የሚያመጣው ተጽዕኖ አከራካሪ አስተያየቶች የሚሰነዘርበት ቢሆንም የሚናቅ አለመሆኑን ግን ጉዳዩን የሚከታተሉ ተንታኞች ይናገራሉ። በ branding ላይ ምርምር የሚያደርጉ እንደሚናገሩት ፍትሕ የተጓደለ የመሰላቸው እንዲህ አይነት ተግባር ውስጥ የሚገቡት መንግሥታት ላይ ተስፋ ሲቆርጡ አሊያም በደል ፈጽሟል የሚሉትን አካል ለማብሸቅ ሲፈልጉ ነው። ባለሙያዎቹ ይህ አይነቱ አድማ ላይ መሳተፍ ለሰዎች ስነ ልቦናዊ እፎይታ እንደሚሰጥም ያብራራሉ። እስራኤል መስከረም ወር በፍልስጤማውያን ላይ በከፈተችው ጥቃት እስካሁን ድረስ ቢያንስ 39 ሺህ ንጹሐን ተገድለዋል። ይህን የሚቃወሙ በርካቶችም ባገኙት አጋጣሚ ሁሉ ተቃውሟቸውን ቀጥለዋል። እንደ አሜሪካ ያሉ እስራኤልን ጦር የሚያስታጥቁ መንግሥታት ደግሞ ብረት ማስታጠቃቸው አልበቃ ብሎ ለሰብአዊነት ግድ ይለናል ብለው እስራኤልን የሚደግፉ ምርቶችን ከሚሸጡ ድርጅቶች ምርት አንገዛም የሚሉ ሰዎች ላይ ቅጣት ለመጣል አዳዲስ ሕጎችን ማጽደቃቸው አልቀረም። በማልሞ ቅዝቃዜ ውስጥ ተቀምጠው ፓላስታን ኮላን የሚያመርቱ ወንድማማቾቹ ሙሐመድና አሕመድ ግን ይህ ብዙም አያሳስባቸውም። በተወካያቸው በኩል እያንዳንዱን እንቅስቃሴ የምናደርገው ፍልስጤምን በልባችን ይዘን እንደምንዞር ለማሳየት ነው ይላሉ። ለሙሐመድና አሕመድ ይህ ጥቂትም ቢሆን እፎይታን ይሰጣቸዋል።